ለድፍን 3 ዓመታት ታቅዶ በአንድ ምሽት የተጠናቀቀ፣ በ21ኛው ክፍለ ዘመን እንኳን ሰው ጥላ በማያሳልፉ ዘመናዊ ማሽኖችና ስልጡን ባለሙያዎች በሚጠበቅ ሚስጥራዊ ቦታ የተፈጸመ የክፍለ ዘመኑ ታላቁ ዘረፋ። The Skull of Turin በሚል ስም የሚጠሩ አምስት ጣሊያናውያን ማፊያዎች የዓለማችንን ቱጃሮች አራቁተው የደህንነት ጠበብትን እጅ ባፍ ያስጫኑበት፣ ፊልም ቢሆን ተጋነነ የሚባል ግን በተግባር የተፈጸመ ዝርፊያ። የዚህ ሁሉ መነሻ የዓለም የ diamond መዲና የምትባል ከተማ መኖሯ ነው። 80% የዓለማችን diamond ግብይት የሚፈጸመው በአንድ ከተማ ያውም በአንድ ሕንፃ ውስጥ ብቻ ነው። የዓለም diamond ዋጋም ቅርጽም የሚወጣለት የዓለማችን ከፍተኛ አልማዝ አምራች በሆኑት ራሽያና ቦትስዋና፣ ካናዳና ኮንጎ ወይም አውስትራሊያና ደቡብ አፍሪካ አይደለም። ከተማዋን ቢሊዮነሮቹ ካልሆኑ እኛ ድሆቹ እስከነመፈጠሯም ሰምተናት አናውቅም። ሰሜን ምዕራብ ቤልጂየም 1 ሚሊዮን ሰዎች ብቻ የሚኖሩባት አንትዋርፕ የምትባል የወደብ ከተማ አለች። ይቺ ከተማ ላለፉት 500 ዓመታት የዓለማችን የ diamond ዋና ከተማ ሆና ቆይታለች። ከተማዋ የዓለም የ diamond መዲና ትባል እንጂ ትልቁ የ diamond ግብይት የሚከናወነው በከተማዋ ውስጥ በሚገኝ አንድ ሕንፃ ውስጥ ነው። ሕንፃው አንትዋርፕ የ diamond ማዕከል ይባላል። በዚህ ሕንፃ ምድር ቤት ውስጥ በሚገኝ አንድ ክፍል ውስጥ ብቻ 38 ቢሊዮን ዶላር የሚያወጣ diamond ይገኛል። Diamond ዋጋው ብዙ፣ መጠኑ ትንሽ መሆኑ፣ አንድ ቦታ ማከማቸቱ ለጥበቃ አመቺ በመሆኑ፣ ቦታው ለግማሽ ሚሊኒየም የ diamond ንግድ ማዕከል ሆኖ መቆየቱ የዓለም diamond ሁሉ በአንድ ከተማ ያውም በአንድ ሕንፃ ውስጥ ተከማችቶ እንዲገኝ ምክንያት ሆኗል። ታዲያ የዓለማችን ቢሊዮነሮችና የቤልጅየም መንግስት አይን ማረፊያ በሆነው በዚህ ሕንፃ ውስጥ ገብቶ diamond ሰርቆ መውጣት በሰው ልጅ ጭንቅላት ሊታሰብ የማይችል ሳይሆን ሊታሰብ የማይገባውም ሀሳብ ነው። ምክንያቱም ሲያስቡ ቢውሉ ትርፉ ድካም ነውና። ሆኖም ዓለማችን ላይ ይህን የእብድ ሀሳብ ማሰብ የሚችል ጭንቅላት ያለው አንድ ሰው ብቻ ነው፣ ጣሊያናዊው ሊዮናርዶ ኖታርባርዶሮ። በንስር አይኖች የምትጠበቀዋ አንትዋርፕ ከተማ መንግስት ለዚህ ስራ ብቻ ብሎ ያዋቀራቸው በ10 ዙር ቀለበት የ24 ሰዓት ጥበቃ የሚያደርጉ፣ በስለላ፣ በፈጥኖ ደራሽ ኃይል፣ በወንጀል ምርመራና ረቂቅ የቴክኖሎጂ ቡድን የተደራጀ የ diamond ፖሊስ ወይም Diamond Squad የሚባል ልዩ የመንግስት ኃይሎች ይጠበቃል። በተለይም ዋናው የግብይት ማዕከል የሆነው የ diamond ማዕከል ህንፃ በሚገኝበት አካባቢ መኪና ይዞ መግባት የተከለከለ ነው። Diamond ሻጭ፣ diamond ገዢ ወይም በእነዚህ ድርጅቶች ውስጥ ተቀጣሪ ሰራተኛ ካልሆኑ በቀር ወደ አካባቢው ዝር ማለት አይቻልም። ህንፃው 64 የደህንነት ካሜራዎች አሉት። በዛ ላይ አሉ የተባሉ ልዩ የጥበቃ ባለሙያዎች አይናቸውን ሳይከድኑ ይጠብቁታል። ከደህንነት ካሜራውና ከጥበቃዎቹ አልፎ በሩ ጋር የደረሰ ሰው በኤሌክትሮኒክ ካርድ ብቻ የሚሰሩ በሮች ይጠብቁታል። ወደ ህንፃው መግባት የሚችሉት ልዩ የይለፍ ፈቃድ ያለው ኤሌክትሮኒክ ካርድ የተሰጣቸው ሰዎች ብቻ ናቸው። ቀንቶት ከሁሉም ተደብቆ በሩን አልፎ ውስጥ መግባት የቻለ ሰው ቀጥሎ የሚፋጠጠው ከቴክኖሎጂ ጋር ነው። የአካባቢውን ሙቀት በመለካት ብቻ ሰው መኖር አለመኖሩን መለየት የሚችል electromagnetic radiation፣ እንቅስቃሴ አንብቦ ሰዎችን መለየት የሚችል motion detector፣ በህንፃው ውስጥ ያለ ምንም አይነት vibration በሰከንድ ውስጥ የሚለይ seismic sensor እና ተጨማሪ ብርሃን ብትጠቀሙ ወይም ላለመታየት የህንፃውን መብራት ለሰከንድ ብታጠፉት በዛው ቅጽበት ህንፃውን በ alarm ጩኸት ቀውጥ የሚያደርጉ ቴክኖሎጂዎች ተገጥመውለታል። ወደ diamond ክፍሉ የሚያስገባው በር በድርብርብ ብረቶች ይጠበቃል። የመጀመሪያው የብረት በር የሚከፈተው በኮድ ነው። ኮዱን በሙከራ ማግኘት ከፈለጉ 100 ሚሊዮን ጊዜ መሞከር ይጠበቅቦታል። ያለ ኮድ በሩን ገንጥሎ ለመግባት በዘመናዊ drill ለ12 ሰዓታት ያለማቋረጥ መቦርቦር ይጠበቅበታል። ሆኖም drill መጠቀም አይመከርም። ምክንያቱም በሩ ላይ የተገጠሙ vibration የሚለዩ seismic sensor ኦች በሰከንድ ውስጥ ስለሚያቃጥሩቦት ሌባ ሌባ ተብለው ይያዛሉ። እድለኛ ሆነው በሩን ያለ ችግር ቢከፍቱት እንኳን የብረት በሩ ላይ የተያያዙ magnetic field ያላቸው ሁለት የብረት ጠርዞች ስለሚላቀቁ በቅጽበት ህንፃው በ alarm ጩኸት ይደበላለቃል። እድለኛ ሆነው ይህንንም በር ያለ ችግር ካለፉ ቀጥሎ የህንፃው security ዎች ጋር በሚገኝ ቁልፍ ብቻ የሚከፈት የብረት ፍርግርግ በር ይጠብቆታል። ይህንንም ቁልፉን አግኝተው አለፉት እንበል። እንኳን ደስ አሎት። አሁን diamond ወደሚገኝበት ዋናው ክፍል ገብተዋል። ችግሩ እያንዳንዱ ነጋዴ የራሱ የ diamond ሳጥን አለው። እያንዳንዱ ሳጥን የሚከፈተው በሁለት ቁልፍ ሲሆን አንዱ ባለቤቱ ጋር፣ አንዱ ደግሞ ሳጥኑን ያከራየው ድርጅት ጋር ይቀመጣሉ። ሳጥኑ ባለቤቱ ጋር ባለው ወይም ድርጅቱ ጋር ባለው ቁልፍ ብቻ አይከፈትም። ሳጥኑን ለመክፈት ሁለቱም ቁልፎች አንድ ላይ መምጣት አለባቸው።
ሊዮናርዶ ኖታርቦርዶሮ የክፍለ ዘመኑን ታላቅ ዝርፊያ ሲያቅድ ይህንን ሁሉ ሚስጥር ጠንቅቆ ያውቃል። ዝግጅቱን የጀመረው ዝርፊያው ከመካሄዱ ከ2 ዓመት ተኩል በፊት ነበር። የተከበረ ጣሊያናዊ የ diamond ነጋዴ መስሎ መዝረፍ በሚፈልገው ዓለማችን ላይ ጥቂት ሀብታሞች ብቻ ቢሮ በከፈቱበት ሕንፃ ውስጥ አንድ ክፍል ቢሮ በመከራየት ስራውን ጀመረ። ቢሮውን ሲከራይ ለ24 ሰዓታት ወደ ሕንፃው መግባትና መውጣት የሚያስችለው ኤሌክትሮኒክ ካርድ ተሰጠው። እዛ በቆየባቸው 3 ዓመታት የሕንፃውን መግቢያና መውጫ፣ የደህንነት ካሜራው እንዴት እንደሚሰራ፣ የጥበቃ ባለሙያዎች በምን ሰዓት እንደሚቀያየሩ፣ diamond ኦቹ የት እንደሚቀመጡና እንዴት ወደ diamond ኦቹ መድረስ እንደሚችል አብጠርጥሮ አጠና። በሕንፃው ውስጥ የሚታወቀው በ diamond ነጋዴነቱ ነውና diamond ኦቹን የሚያስቀምጥበት የራሱ ሳጥን ተሰጠው። የመጨረሻ ደረጃ ጥበቃ በሚደረግበት የ diamond ክፍል ውስጥ እንደ ልቡ መግባትና መውጣት ቻለ። ማንም ቢሆን ወደዚህ ክፍል ካሜራ ይዞ መግባትም ሆነ ምንም አይነት ፎቶ ማንሳት አይፈቀድለትም። ሆኖም ኖታርቦርዶሮ ግን የራሱን diamond ለማስቀመጥ ወደ ክፍሉ በሚገባበት ወቅት እስክሪብቶ ላይ በተተከለ ማይክሮ ካሜራ በደቂቃ ውስጥ በመቶዎች የሚቆጠሩ ፎቶዎችን አንስቶ ይወጣል። እናም እነዚህን ፎቶግራፎች በመጠቀም እሱና አራት ባልደረቦቹ በ diamond ማዕከል ህንፃ ውስጥ የሚገኘውን የ diamond ክፍል የሚመስል ሌላ ክፍል ገነቡ። እዚህ ላይ ተመሳሳይ የደህንነት ስርዓት የሚጠቀም ክፍል ሲገነቡ በማዕከል ውስጥ የሚሰሩና ስለ ደህንነት አሰራሩ የሚያውቁ ውስጥ አዋቂዎች ሳይረዷቸው አልቀረም ተብሎ ይጠረጠራል። ሆኖም ለዚህ ምንም አይነት ማስረጃ ማቅረብ አልተቻለም። በእርግጥ የ Skull of Turin የዘረፋ ቡድን አባላት የዋዛ አልነበሩም። በየራሳቸው ዘርፍ master የሆኑ Speed፣ The Monster፣ The Genius እና The King of Key የተባሉ አራት ተጨማሪ አባላት አሉት። ኖታርቦርዶሮ ወደ diamond ክፍሉ የመግባት እድሉን ተጠቅሞ ወደ diamond ክፍሉ በሚያስገባው በር ላይ በፍጹም ሊታይ የማይችል ማይክሮ ካሜራ ተከለ። ካሜራው የደህንነት ባለሙያዎች ምን አይነት ኮድ ተጠቅመው በሩን እንደሚከፍቱ እየቀረጸ በዛው በህንፃው ውስጥ በሚገኝ የእሳት ማጥፊያ መሳሪያ ውስጥ ለተደበቀ የመረጃ ቋት መረጃ ይልካል። የመረጃ ቋቱ የተቀበለውን መረጃ በቀጥታ ለዘራፊዎች ቡድን ይልካል። እናም በሩን ከፍቶ ለመግባት 100 ሚሊዮን ጊዜ ሙከራ ማድረግ ሳይጠበቅባቸው ኮዱን በቀላሉ አገኙ። የህንፃውንና የ diamond ክፍሉን የደህንነት ስርዓት ለዓመታት ከሰለሉ በኋላ የህንፃውን ደህንነት እንዴት ማለፍ እንደሚችሉ ራሳቸው ባሰሩት ክፍል ውስጥ ለወራት መለማመድ ጀመሩ። ሙከራውን በመደጋገም ጥበቃውን አልፈው መግባት እንደሚችሉ ደጋግመው በተግባር አረጋገጡ። ዝግጅቱና ሙከራው እንደተጠናቀቀ በህንፃው ውስጥ ሰው የማይበዛበትና የደህንነት ስራውም ለቀቅ የሚልበት የእረፍት ቀን ተመረጠ። ቅዳሜ ምሽት የካቲት 15 ቀን 2003 ዓ.ም። በተለየ ሁኔታ ቅዳሜ ምሽት የተመረጠበት ዋናው ምክንያት አብዛኞቹ የህንፃው ሰራተኞች አይሁዶች በመሆናቸው ቅዳሜ ምሽት ስራ እንደማይገቡ ስለሚታወቅ ነው። በተጨማሪም ተቋማቱ ህንፃው ውስጥ ባለው ከፍተኛ ቴክኖሎጂ ስለሚተማመኑ፣ መሰል ወንጀሎችም ከዚህ በፊት ተከስተው ስለማያውቁ የጥበቃ ሰራተኞች ቁጥር በዚህ ቀን በእጅጉ ይቀንሳል። ኖታርቦርዶሮ ለመጨረሻ ጊዜ ወደ ህንፃው የገባው ከዘረፋው አንድ ቀን በፊት አርብ የካቲት 14 ቀን 2003 ዓ.ም ሲሆን በዕለቱ የገባው የሴቶችን የፀጉር spray ይዞ ነበር። Spray ዩ ሲረጭ በክፍሉ ውስጥ ሙቀት በመለካት ሰው መኖር አለመኖሩን የሚያውቀው መሳሪያ እንዳይሰራ ያደርገዋል። በቀጣዩ ቀን ምሽት ፊልም የሚመስለው ዘረፋ በአራት ሰዎች ብቻ ሲፈጸም የእቅዱ ባለቤት ኖታርቦርዶሮ በተከራየው መኪና ውስጥ ቁጭ ብሎ ወጪ ወራጁን እየቃኘና የተለየ የፖሊስ እንቅስቃሴ አለመኖሩን እየታዘበ የእቅዱን አፈጻጸም ይከታተል ነበር። ዘራፊዎቹ ወደ ህንፃው የገቡት ከ diamond ማዕከሉ ጎን የሚገኝና ለረዥም ዓመታት ተዘግቶ የሚኖር ቢሮ በመጠቀም ነበር። ቢሮው ከ diamond ማዕከሉ ጋር የሚያገናኘው አረንጓዴ ስፍራ ያለው ሲሆን የደህንነት ካሜራ የሌለው ብቸኛው የህንፃው ክፍል ይሄኛው ነው። መሰላል በመጠቀም ወደ diamond ማዕከሉ ኮሪደር ደረሱ። ኮሪደር ላይ እንቅስቃሴያቸው እንዳይታይ polyester shield በመጠቀም alarm ኡን አጥፍተው ወደ ውስጥ ገቡ። ቀጥሎ ለወራት የተለማመዱትን ትወና መተግበር ነበርና አልከበዳቸውም። የዓለማችን የመጨረሻ ደረጃ ጥበቃ በሚደረግለት የ diamond ገበያ ገብተው ጠባቂዎቹም የተማመኑበት ቴክኖሎጂም ሳያያቸው የ100 ሚሊዮን ዶላር diamond ዘርፈው እንደ ቀልድ ተሰወሩ። ሁሉም ነገር በጥንቃቄ የተፈጸመ ነበርና በህንፃው ውስጥ የዘራፊዎቹን ማንነት የሚያሳይ አንዳች ምልክት አልነበረም። ወደ ጣሊያን ለመሄድ ከቤልጂየም ወደ ፈረንሳይ ሲያቀኑ ለዝርፊያ የተጠቀሟቸውን ቁሳቁሶች ማቃጠል ፈለጉ። ሁሉም በየእጃቸው የነበሩ መረጃዎችን በሙሉ አንድም ሳያስቀሩ አቃጠሉ። ከመካከላቸው ስፒድ የተባለው ባልደረባቸው ዕቃዎቹን ከማቃጠል ይልቅ በግዴለሽነት በአካባቢው በሚገኝ ጭቃ ውስጥ ወርውሯቸው ተመለሰ። ኖታርቦርዶሮ የያዛቸውን ቁሳቁሶች አቃጥሎ ሲመለስ ስፒድ የራሱን ዕቃዎች እንዳላቃጠለ ተመለከተ።
እቃዎቹን አንስቶ ቢመለከታቸውም ከዛ በላይ በአካባቢው ቢቆዩ ሊያዙ እንደሚችሉ በመስጋቱ እቃዎቹን ጥሎ ጉዟቸውን ቀጠሉ። በነጋታው የአካባቢው ገበሬ የሆነ የመሬቱ ባለቤት በቦታው የተመለከተው ነገር ስላጠራጠረው ለፖሊስ ደወለ። ካገኛቸው እቃዎች መካከል አንትዋርፕ የ diamond ማዕከል የሚል ጽሑፍ ያለበት የ diamond envelope ነው። ይህን ሲሰማ የቤልጅየም ፖሊስ ሲገሰግስ ቦታው ደርሶ መረጃዎቹን ሰበሰበ። ከተገኙት መረጃዎች መካከል ግማሹ የተበላለት ሳንድዊች አንዱ ነው። ፖሊስ ሲያጣራ በዝርፊያው ቀን ኖርታርቦርዶሮ ከ diamond ማዕከሉ ፊት ለፊት በሚገኝ ካፌ ሳንድዊች ሲገዛ የሚያሳይ የደህንነት ካሜራ መረጃ ተገኘ። በሳንድዊቹ ላይ የተገኘው የዲኤንኤ ቅንጣት ተወስዶ ምርመራ ሲደረግም ከኖርታርቦርዶሮ ዲኤንኤ ጋር አንድ ሆኖ ተገኘ። በዚህም ኖርታርቦርዶሮ ተይዞ የ10 ዓመት እስር ተፈረደበት። ግብረ አበሮቹም እያንዳንዳቸው የ5 ዓመት እስር የተፈረደባቸው ሲሆን የዘረፉት diamond ግን ቅንጣት እንኳን ሊገኝ አልቻለም። ኖርታርቦርዶሮ ካሳ ሊከፍል ተስማምቶ በ2010 ከእስር የተለቀቀ ሲሆን ካሳውን ባለመክፈሉ ምክንያት በ2013 ከአሜሪካ ወደ ጣሊያን ሲመለስ ፈረንሳይ ላይ ተይዞ ለ4 ዓመታት ከታሰረ በኋላ በ2017 በነፃ ከእስር ተፈቷል። ታሪካቸው በጣሊያን ተከታታይ ድራማ ተሰርቶለታል፣ መጽሐፍ ተጽፎለታል፣ እንዲሁም ዶክመንተሪዎች ተሰርተውበታል።